ሰላም እንደምን አላችሁ ውድ የፈታ ዴሊ ቤተሰቦች፣ በዛሬው የአዳዲስና የትኩስ መረጃ ማዕዳችን ላይ ያካተትናቸውን መረጃዎች ርዕስ በቅድሚያ እንንገራችሁ። የቀድሞ ፕሬዝዳንት በቤታቸው በሚሊዮን የሚቆጠር ዩሮ ተገኝቶባቸዋል። እኚህ ሰው በሚሊዮኖች የሚቆጠር ዶላር ከአንድ የሌላ ሀገር መሪ መቀበላቸውንም አምነዋል። እኚህ መሪ ማን ናቸው? በዝርዝሩ ተካቷል። ጥይት ጭነው ከሀገር ሊወጡ ስለነበሩት ተሳቢዎች መከላከያ አላውቅም አለ። በአካባቢው ህብረተሰብ ከሀገር ከመውጣት የታገዱት የእነዚህ ተሳቢዎች ታሪክ ምን ይሆን? የቂሊንጦ ማረሚያን ያቃጠሉት የቅጣት ውሳኔ ተራዘመ። ተከሳሾቹ ሌሎች ሲለቀቁ ድሃ ስለሆንንና የፖለቲካ ፓርቲ አባል ስላልሆንን ነው ጥፋተኛ የተባልነው ብለዋል። የእነዚህ ተከሳሾች አስገራሚ የችሎት ቆይታ ምን ይመስል ነበር? የተሟላ መረጃ አዘጋጅተንላቸዋል። ከሀገር ሊወጣ የነበረ ወርቅ ተያዘ። የዚህ ወርቅ መጠን ምን ያህል ነበር? አብሮ ተያዘ የተባለውስ ነገር ምንድን ነው? ውድ ተከታታዮች፣ እነዚህ ሁሉ ጥያቄዎች በዝርዝር መሰናዷችን የሚመለሱ ናቸውና እስከ ፍጻሜው አብራችሁን ቆዩ እንላለን። ጥይት ጭነው ከሀገር ሊወጡ ስለነበሩት ተሳቢዎች መከላከያ አላውቅም አለ። ከትናንት በስቲያ ነበር አምስት ተሳቢ ተሽከርካሪዎች ኢትዮጵያን ለቀው ወደ ሱዳን ለመውጣት ጥቂት ኪሎ ሜትሮች ሲቀራቸው በጠረፏ መተማ ዮሐንስ ላይ በአካባቢው ሰው መንገድ ተዘግቶባቸው ሊያዙ የቻሉት። ታዲያ ስለነዚህ ጥይት ስለጫኑትና የመከላከያ ናቸው ስለተባሉት ተሳቢዎች ነገር አውቃለሁ የሚል ሊገኝ አልቻለም። የመተማ አካባቢ የመከላከያ አዛዥ ሳያውቅ ጥይት ጭነው ወደ ሱዳን ሊሻገሩ የነበሩ የሰራዊቱ ንብረት ናቸው የተባሉ አምስት የጭነት ተሽከርካሪዎች በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ልዩ ኃይል ምዕራብ ጎንደር ብርጌድ አዛዥ ኮሎኔል ሰለሞን አሻግሬ አስታውቀዋል። መነሻና መድረሻቸው የት እንደሆነ ለጊዜው ያልተገለጹ አምስቱ ባለተሳቢ የጭነት ተሽከርካሪዎች ድንበሩን ከማለፋቸው በፊት መተማ ዮሐንስ ላይ የተያዙት የአካባቢው ወጣቶች መንገድ ዘግተው ካስቆሟቸው በኋላ መሆኑ ታውቋል። ማንኛውም ድንበር የሚያቋርጥ የመከላከያም ሆነ ሌላ ማጓጓዣ እንቅስቃሴ መረጃ ወትሮ ቀድሞ እንደሚደርሳቸው ለመረጃ ምንጫችን የገለጹት በአካባቢው የሚገኘው መከላከያ ሰራዊት የ33ኛ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አዛዥ ኮሎኔል ሸዋገኝ አብዬ አሁን ስለተያዙት አምስት ተሽከርካሪዎች ግን የሚያውቁት ነገር እንደሌለ ተናግረዋል። ጉዳዩ በፖሊስና በመከላከያ ኃይሉና አጠቃላይ አካባቢው ላይ ባለ የጸጥታ ኃይል በጥምር እየተመረመረ መሆኑንም ሁለቱም አዛዦች ገልጸዋል። የቂሊንጦን ማረሚያ ያቃጠሉት የቅጣት ውሳኔ ተራዘመ። ከዚህ በፊት በነበራቸው የችሎት ውሎ ጥፋተኛ መሆናቸው በዳኛው ሲነገር ጥይት ድረስ ያስተኮሰ ከባድ ረብሻ ያስነሱት ተከሳሾች ክሱን እውቅና ሰጥተን የፍርድ ማቅለያ አናቀርብም ሲሉ ተቃውሟቸውን አሰምተዋል። ፍርድ ቤቱ ነሐሴ 1 ቀን 2011 ዓ.ም በዋለው ችሎት በአራቱም ተከሳሾች ላይ የጥፋተኝነት ፍርድ ያሳለፈ በመሆኑ ውለው የተከሳሾችን የቅጣት ማቅለያ ተቀብሎ የቅጣት ውሳኔ ይሰጣል ተብሎ ተጠብቆ ነበር። ሆኖም ዳኞቹ ሰፋ ያለ ጊዜ የወሰዱት ተከሳሾቹ በባለፈው ችሎት ጥፋተኛ ሲባሉ ያሳዩት ተግባር ተገቢ እንዳልነበር በመምከር ነበር። ተከሳሾቹ ወንበር መሰባበራቸውንና ጥይት እስኪተኮስ ድረስ መረበሻቸውን ዳኞቹ አስታውሰው ይህ ተገቢ አለመሆኑን በአጽንኦት ገልጸዋል። የችሎት ውሎውም ከወትሮ በተለየ ጠንከር ባለ ጥበቃ ስር የተከናወነ ነበር። በስፍራው የነበረው የመረጃ ምንጫችን ዘጋቢ በችሎት አዳራሽ ውስጥ ብቻ 30 ፖሊሶች እንደነበሩ ተመልክቷል። የቅጣት ማቅለያ እንዲያቀርቡ በችሎቱ ውሎ የተጠየቁት አራቱ ተከሳሾች ጌታቸው ሸቴ፣ ፍጹም ጌታቸው፣ ሸምሱ ሰይድና ቶፊቅ ሽኩር ባልፈጸምነው ወንጀል የጥፋት ማቅለያ አናቀርብም፣ የፈለጋችሁትን ፍረዱብን፣ የእውነት አምላክ ይፈርዳል በማለት በቁጣ ሲናገሩ ተደምጠዋል። ተከሳሾቹ ድራማ ሲሉ ለጠሩት ክስ እውቅና እንደማይሰጡም ለችሎቱ ተናግረዋል። በዚህ ጉዳይ 159 ሰዎች ተከሰን ነበር። ግማሹ ከግንቦት ሰባትና ኦነግ ጋር ተደራድሮ ሲወጣ እኛ ድሆች ስለሆንን የሚጮህልን የፖለቲካ ፓርቲና ሚዲያ ስለሌለ ብቻ ይኸው ታስረን ጥፋተኛ ለመባል በቅተናል ሲሉም ለችሎቱ ተናግረዋል። በቂሊንጦ ማረሚያ ቤት ቃጠሎ ላይ ተሳትፈዋል የተባሉ 159 እስረኞች በተለያየ መዝገብ ክስ የቀረበባቸው ቢሆንም አብዛኞቹ በይቅርታ መፈታታቸው ይታወሳል። የተከሳሾችን ምሬት የተቀላቀለበት ምላሽ ያደመጡ ዳኞች የተከላካይ ጠበቃቸውን ይህን አቋማቸውን እንዲያረጋግጡ በችሎቱ አዘዋል። ተከሳሾቹ አቋማቸውን ደግመው በማረጋገጣቸው ፍርድ ቤቱ የመጨረሻ ፍርድ ለመስጠት ለጥቅምት 7 ቀን 2012 ዓ.ም ቀጠሮ ሰጥቷል። ነሐሴ 28 ቀን 2008 ዓ.ም በቂሊንጦ ማረሚያ ቤት በደረሰ የእሳት ቃጠሎ 23 እስረኞች መሞታቸው አይዘነጋም። የቀድሞው ፕሬዝዳንት በቤታቸው በሚሊዮን የሚቆጠር ዩሮ ተገኘባቸው። በቅርቡ ሕዝብ ተሰብስቦ ባደረገው አመጽ ስልጣናቸውን ለመልቀቅ የተገደዱት የቀድሞ የሱዳን ፕሬዝዳንት ኦማር ሐሰን አልበሺር ከሳውዲ አረቢያ በሚሊዮን የሚቆጠር ዶላር መቀበላቸውንም አምነዋል። በህገወጥ የውጭ ምንዛሬ፣ በሙስናና የተለያዩ ስጦታዎችን ያለ አግባብ በመቀበል ክስ የተመሰረተባቸው የቀድሞ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር በትናንትናው ዕለት ፍርድ ቤት ቀርበዋል። በህዝባዊ አመፅ ከስልጣናቸው የተወገዱት የ75 ዓመቱ አልበሽር ነጭ ባህላዊ ልብሳቸውን ለብሰው በፍርድ ቤቱ የእስረኛ ክፍል ላይ በመገኘት የፍርድ ሂደታቸውን ተከታትለዋል። ፍርድ ቤቱ በዋለው ችሎትም የቀድሞ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር ከሳዑዲ አረቢያ በሚሊዮን የሚቆጠር ገንዘብ እንደተቀበሉ ማመናቸውን መርማሪ ፖሊስ አስታውቋል። በዚህ መሰረትም አልበሽር 90 ሚሊዮን የአሜሪካን ዶላር ከሳውዲ ልዑል ብርጋዴር ጀነራል አህመድ አሊ እጅ በጥሬ ገንዘብ መቀበላቸው ተገልጿል። ከዚህ ባለፈም በመኖሪያ ቤታቸው በተደረገ ፍተሻ 7 ሚሊዮን የሚጠጋ ዩሮ፣ የተወሰኑ የአሜሪካ ዶላሮችና የሱዳን ፓውንዶች የተገኙባቸው መሆኑ በዘገባው ተመላክቷል። እነዚህ ገንዘቦችም የሳውዲው አልጋ ወራሽ ሞሐመድ ቢን ሳልማን በስጦታ መልኩ ካበረከቱላቸው 25 ሚሊዮን የአሜሪካን ዶላር ውስጥ የሚካተቱ መሆኑ ተጠቁሟል። በተጨማሪም ኦማር ሐሰን አልበሽር በ2015 ሕይወታቸው ካለፉት ከቀድሞ የሳውዲ ንጉሥ አብደላህ 65 ሚሊዮን የአሜሪካን ዶላር መቀበላቸውን መርማሪ ፖሊስ አስታውቋል። የአልበሽር ጠበቃ አህመድ ኢብራሂም በበኩላቸው መርማሪ ፖሊስ በደንበኛቸው ላይ ያቀረበውን ክስ የሚያረጋግጥ ምንም አይነት መረጃም ሆነ ማስረጃ የሌለው መሆኑን ተናግረዋል። ከሀገር ሊወጣ የነበረ ወርቅ ተያዘ። በየጊዜው በድንበር በኩል በኮንትሮባንድ ወደ ሀገር የሚገቡ ወይም ደግሞ ለሀገር ብዙ የውጭ ምንዛሬ ማስገኘት ሲችሉ በሕገ ወጥ መንገድ ከሀገር ሊወጡ የሚችሉ ሀብቶችን ለማስቀረት በድንበር አካባቢ የማያበቃ የሚመስል የአይጥና የድመት ድብብቆሽ እንዳለ ይታወቃል። ታዲያ አንዳንዴ ሊገቡ ወይም ሊወጡ የሚሞክሩት ዕቃዎች በመጠናቸው ከፍ ያሉ ይሆናሉ። የጉምሩክ ኮሚሽን እንዳስታወቀውም በህገወጥ መንገድ ከሀገር ሊወጣ የነበረ 8.79 ኪሎ ግራም ወርቅና የተለያዩ የውጭ ሀገር የገንዘብ ኖቶች ተይዘዋል። የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታ እንደገለጹት በቁጥጥር ስር የዋለው 8.79 ኪሎ ግራም ወርቅ፣ 41,000 ዩሮ፣ 55,000 ሪያል እንዲሁም ሁለት ተሽከርካሪዎች ይገኙበታል። በቁጥጥር ስር የዋለው በሶማሌ ክልል ሞምባስ ኬላ በኩል ከሌሊቱ 10 ሰዓት ላይ በህገ ወጥ መንገድ ከሀገር ሊወጣ ሲል መሆኑን ገልጸዋል። የተያዙት የኮንትሮባንድ ዕቃዎችና የገንዘብ ኖቶች ለብሔራዊ ባንክ ገቢ መደረጋቸውንም ተናግረዋል። ባለፈው ሐምሌ ወር ብቻ 134.3 ሚሊዮን ብር የሚገመቱ የኮንትሮባንድ የገቢና ወጪ ዕቃዎች በቁጥጥር ስር መዋላቸውንም አስታውሰዋል። ውድ የፈታ ዴሊ ቤተሰቦች፣ በዛሬው የመረጃ ማዕዳችን የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ ተመሳሳይ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም በዛ ያለ ሰላምና ፍቅር ተመኘን።